ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 history unit 3 ከሚካተቱ topic ኦች መካከል ለዛሬ የመጨረሻው lesson ኑን አሊያም የመጨረሻ topic ኩን 3.5 the Sultanate of ሸዋ የሚለውን topic እናያለን። በጣም ግልጽ በሆነ እናንተ understand ልታደርጉት በምትችሉት መንገድ አሳጥረን የምናየው ይሆናል። የቴሌግራም community ያችንን በመቀላቀል የተለያዩ short note ኦችን፣ የተለያዩ ጥያቄዎችን እንዲሁም ትምህርታዊ ቪዲዮዎችን ማግኘት ትችላላችሁ። የቴሌግራም community ያችን link description ላይ እናስቀምጥላችኋለን። አሊያም ቴሌግራም ላይ @EthioConceptCenter ብላችሁ ብትገቡ የምታገኙን ይሆናል። መልካም ጥናት ይሁንላችሁ። 5 the Sultanate of ሸዋ። ይሄ ርዕስ Sultanate of ሸዋ አለው እንጂ በዚህ ርዕስ ስር እስልምና ወደ ኢትዮጵያ አሊያም ወደ Horn of Africa እንዴት እንደገባ፣ Sultanate of ሸዋን ማን እንደመሰረተው እንዲሁም ስለ ኢፋት ሱልጣኔት የምንመለከት ይሆናል። እጅግ በጣም በአጭሩ እንመልከተው፣ መጽሐፋችሁን በአጭሩ ስላስቀምጠው ማለት ነው። እናንተ በሚገባችሁ understand በምታደርጉት መንገድ clear አድርገን ለመመልከት እንሞክር። መጀመሪያ እስልምና ወደ ኢትዮጵያ አሊያም ወደ Horn of Africa እንዴት ገባ የሚለውን እንመልከት። እጅግ በአጭሩ ስንመለከተው እስልምና አሊያም እስላም ወደ ኢትዮጵያ አሊያም ወደ Horn of Africa የገባበት ዋነኛው ምክንያት trade ነው አሊያም በንግድ ነው። ለዚህም ደግሞ ትልቁ ሚና የሚጫወተው የዜላ trade route ነው አሊያም የዜላ ወደብ ነው። Especially እስልምና በ8ኛው century አሊያም በ8ኛው መቶ ክፍለ ዘመን ነው ወደ ኢትዮጵያና ወደ Horn of Africa መግባት የጀመረው። የገባበትም ወደብ አሊያም እንዲገባበትም ያደረገው ምክንያት ንግድ ሲሆን especially ደግሞ ንግድ ይለዋወጡበት የነበረው ዜላ trade route ይባላል። አሊያም በዜላ ወደብ አማካኝነት ነው እስልምና ወደ ኢትዮጵያ መግባት የጀመረው ማለት ነው። ቀስ በቀስም spread ሊያደርግ ችሏል፣ ማለትም ሊስፋፋ ችሏል። የራሱን የሆነ የተለያየ ሱልጣኔቶች አሊያም የተለያዩ ቦታዎችን በመያዝ የተለያዩ dynasty ዎችን አሊያም የተለያዩ ሱልጣኔቶችን መመስረት ችለው ነበር ማለት ነው። በዚህም የመጀመሪያው አሊያም earliest sultanate የሚባለው አሊያም the first sultanate የሚባለው የሸዋን ሱልጣኔት ይባላል። Especially establish ደግሞ የተደረገው በ Makhzumite dynasty አሊያም Makhzumite clan ነው። በተለይም የሸዋ ሱልጣኔትን የመሰረቱት ሰዎች Makhzumite dynasty ይባላል። በሌላ ስሙ ደግሞ Makhzumite clan እንለዋለን። የሸዋን ሱልጣኔት የመሰረቱት ሰዎች ማለት ነው። ይህ Makhzumite clan አሊያም የ Makhzumite dynasty የተባለበት ምክንያት ሸዋን የመሰረቱት አሊያም የሸዋን ሱልጣኔት የመሰረቱት ሰዎች የመጡት ከ South Arabia ከ Makhzumite clan አሊያም ከ Makhzumite tribe ወይም ከማክዙማይት ጎሳ ስለሆነ ነው Makhzumite dynasty የሸዋን ሱልጣኔት የመሰረቱት የተባለው ማለት ነው። ስለዚህ የሸዋን ሱልጣኔት የመሰረቱት ሰዎች Makhzumite clan አሊያም የ Makhzumite dynasty ሲሆን በ896 AD ላይ ነው የሸዋን sultanate establish የተደረገው ማለት ነው። Especially ደግሞ የሸዋ ሱልጣኔት የተመሰረተበት ቦታ ያም establish የሆነበት ቦታ አዋሽ River አካባቢ ነው፣ አሊያም የአዋሽ ወንዝ አካባቢ ነው የሸዋን ሱልጣኔት የተመሰረተው። ከጊዜ በኋላ ግን የሸዋ ሱልጣኔት ሊፈርስ አሊያም decline ሊሆን ችሏል። Decline የሆነበት ምክንያት አሊያም የፈረሰበት ምክንያት በሁለት ምክንያት ነው። መጽሐፋችሁ ላይ ግን አንዱ ምክንያት ነው ያስቀመጠው። እነዛ ምክንያቶች የመጀመሪያው the power struggle ነው፣ መጽሐፋችሁ ላይ ያለው ማለት ነው። The power struggle የምንለው especially the ዛጉዌ dynasty ላይ እንዳየነው የስልጣን ሽኩቻ አሊያም እርስ በርስ የሚደረግ የስልጣን ፉክክር ስለነበረ ነው የሸዋ ሱልጣኔት እንዲፈርስ ያደረገው። በተጨማሪ ግን የሸዋ ሱልጣኔት እንዲፈርስ ያደረገው የይፋት ሱልጣኔት የሚባል ነው። ይፋት ሱልጣኔት የሸዋ ሱልጣኔት ላይ attack አሊያም ጥቃት በመክፈት የሸዋ ሱልጣኔት ሙሉ ለሙሉ decline እንዲያደርግ አስችሎታል ማለት ነው። ስለዚህ የሸዋ ሱልጣኔት በ896 ነው የተመሰረተው። የመሰረቱት ሰዎች ደግሞ Makhzumite dynasty አሊያም የ Makhzumite clan ያላቸው ሰዎች ነው የመሰረቱት። የተመሰረተበት ቦታ ደግሞ አሊያም establish የተደረገበት ቦታ ደግሞ አዋሽ River አካባቢ ነው ወይም የአዋሽ ወንዝ አካባቢ ነው። እንዲሁም የፈረሰበት አሊያም decline የሆነበት ምክንያት የሸዋ ሱልጣኔት በ internal factor power struggle የምንለው አሊያም የሱልጣን ፉክክር ስላለና እንዲሁም በኢፋት ጥቃት አማካኝነት ነው የሸዋ ሱልጣኔት የፈረሰው ማለት ነው። Next የኢፋትን ሱልጣኔት እንመልከት። የሸዋ ሱልጣኔት ካበቃለት በኋላ በጣም ታዋቂ የነበረው ሱልጣኔት ኢፋት ሱልጣኔት ይባል ነበር። Especially ኢፋት ሱልጣኔትን የመሰረተው ሰው founded by ኡመር ወላስማ or the ዋላስማ dynasty በመባል ይታወቃል። የሸዋ ሱልጣኔትን የመሰረቱት ሰዎች Makhzumite ነው የሚባለው እንዳትረሱ። ኢፋት ሱልጣኔትን ደግሞ የመሰረተው ሰው ኡማር ወላስማ አሊያም ወላስማ dynasty ይባላል። በ1285 ነው የኢፋት ሱልጣኔት የተመሰረተው ማለት ነው። Would have destroyed the older Makhzumite dynasty። ቅድም እንዳየነው Makhzumite dynasty ን አሊያም Makhzumite dynasty የምንለው በሌላ አባባል የሸዋ dynasty ማለት ነው፣ አሊያም የሸዋ ሱልጣኔት ማለት ነው። ስለዚህ የሸዋን ሱልጣኔት የ destroy ያደረገው አሊያም እንዲጠፋ ያደረገው የኢፋት ሱልጣኔት ነበር ማለት ነው። Instead become the strongest Muslim sultanate in the region።
በተለይም በዛ ጊዜ ከነበሩ የሙስሊም ሱልጣኔቶች መካከል በጣም ጠንካራው አሊያም strong የነበረው ሱልጣኔት የኢፋት ሱልጣኔት ነበር። በዛ ጊዜ እነ ሸዋ፣ እነ ሀዲያ ሱልጣኔት እንዲሁም እነ ባይዛሞ ሱልጣኔት የሚባሉ በጣም ብዙ የነበሩ የሙስሊም ሱልጣኔቶች ነበሩ። ከነዛ ሱልጣኔቶች መካከል በጣም ጠንካራው የሚባሉ ሱልጣኔት የኢፋት ሱልጣኔት ነበረ። ከሚባለው በላይ strongest አሊያም ጠንካራ የነበረ የሙስሊም ሱልጣኔት ነበር ማለት ነው። በዛ ጊዜ ከነበሩ የሙስሊም ሱልጣኔቶች መካከል ኢፋት ሱልጣኔት በጣም ጠንካራው ሱልጣኔት ነበር። ከአዳል ሱልጣኔት በመቀጠል እንደውም ጠንካራ የሚባለው ሱልጣኔት በሙስሊም ታሪክ ውስጥ የኢፋት ሱልጣኔት ነበረ። በተጨማሪ ኢፋት controlled a vast territory through with the long distance trade or LDT of the trade route of the Zeila። ኢፋት ሱልጣኔት በጣም ጠንካራ ስለሆነ የተለያዩ territory ዎችን አሊያም የተለያዩ ቦታዎችን፣ እጅግ በጣም ብዙ ቦታዎችን ገዝቶ ነበር፣ አሊያም የተለያዩ ቦታዎችን በራሱ ስር አድርጎ ነበር። ከነዛ መካከል ደግሞ ዜላ trade route አሊያም LDT የሚባል ነገር አለ። LDT ማለት በአጭሩ ነው LDT የሚባለው እንጂ LDT ማለት long distance trade እንደማለት ነው። ስለዚህ የተለያዩ የሆኑ የረጅም ርቀት ንግዶች የሚያልፉበትን የተለያዩ የሆኑ መንገዶችን አሊያም ግዛቶችን ኢፋት ሱልጣኔት መቆጣጠር ችሎ ነበር። በዚህም economically በጣም እንዲያድግ፣ military ውም እንዲጠነክር አስችሎት ነበር ማለት ነው። ስለዚህ ዜላ trade route አካባቢ ያሉትን የተለያዩ የ trade route መስመሮችን ኢፋት control አድርጎ ነበር። ለዚህም economically በጣም ሊጠነክር፣ military ም politically ም በጣም strong እንዲሆን አድርጎታል። እንዲሁም ከሌሎቹ የሙስሊም ሱልጣኔቶች ይልቅ ኢፋት ሱልጣኔት እጅግ strong ያደረገው ምክንያት ይሄ ነው። የተለያዩ ቦታዎችን መያዙ አሊያም የተለያዩ የንግድ መስመሮችን እሱ control ማድረጉ የተለያዩ income እንዲያደርግ፣ economically ም military ም ጠንካራ እንዲሆን አስችሎት ነበር ማለት ነው። ኢፋት became the strongest rival of the Christian highland state in 2017 Christian። በተለይም ደግሞ ኢፋት የ Christian Highland Kingdom ትልቁ የሆነ ተቀናቃኝ ነበር። ማለትም Christian Highland Kingdom የምንለው በ1270 ይኩኖ አምላክ የመሰረተው አሊያም Solomonic dynasty ተብሎ የሚጠራው Christian Highland Kingdom አሊያም CHK ተብሎ ይጠራ ነበር። በዚህም የተነሳ የ Christian Highland Kingdom እና ኢፋት ከፍተኛ የሆነ ውጥረት ውስጥ ገብቶ ነበር። Especially ደግሞ ውጥረት ውስጥ ያስገባቸው የዜላ trade route ን ለመቆጣጠር ሲሉ ነው ከፍተኛ የሆነ conflict ውስጥ አሊያም ውጥረት ውስጥ የገቡት ማለት ነው። ስለዚህ ከሌሎቹ የሙስሊም state ኦች ይልቅ የኢፋት ሱልጣኔት ከሚባለው በላይ ለ Christian Highland Kingdom ትልቅ የሆነ ተፎካካሪ አሊያም ትልቅ የሆነ conflict ከፍቶበት ነበር። የ conflict ኣቸው ምንጭ ደግሞ የአብዛኛው የሙስሊም ሱልጣኔትና የ Christian Highland Kingdom የሚጣሉበት ምክንያት አሊያም የሚጋጩበት ምክንያት የነበረው የዜላ trade route ነበር። የዜላ trade route ን ብቻቸውን ማስተዳደር አሊያም ያን ቦታ ብቻቸውን መቆጣጠር ይፈልጉ ነበር። በዚያ የተነሳ በተለያዩ ጊዜያት ከአዳል ከሚባሉ ሱልጣኔት ጋር እንዲሁም ከይፋት ሱልጣኔት ጋር የ Christian Highland Kingdom የተለያዩ ጦርነቶችን አድርጎ ነበር። ኢፋትም በዚህ ጦርነት ውስጥ ተካፍሎ ነበር። መጨረሻ ላይ በ Christian Highland Kingdom ቢሸነፍም ማለት ነው። ነገር ግን የይፋት ሱልጣኔት ለ Christian Highland Kingdom ትልቅ የሆነ ራስ ምታት አሊያም ትልቅ የሆነ ችግር ነበር። ሁለቱም የዜላ trade route ን መቆጣጠር ስለሚፈልጉ ማለት ነው። እዚህ topic ላይ በአጭሩ መመልከት ያለባችሁና ዋና ዋና ሀሳብ ብዬ የማስበው የመጀመሪያው እስልምና ወደ Horn of Africa አሊያም ወደ ኢትዮጵያ የገባው በ8ኛው century አካባቢ እንደሆነ፣ የገባበትም ምክንያት trade አሊያም ንግድ እንደሆነ፣ especially ደግሞ እስልምና ለመግባቱ ወደ ኢትዮጵያ አሊያም ለመስፋፋቱ ዜላ trade route አሊያም የዜላ ወደብ ትልቁ ሚና መጫወቱን ካያችሁ፣ እንዲሁም የመጀመሪያው፣ አስታውሱ፣ የመጀመሪያው የሙስሊም ሱልጣኔት የሸዋ ሱልጣኔት እንደሚባል፣ እንዲሁም የሸዋ ሱልጣኔትን የመሰረቱት የማግዙሜት dynasty እንደሆነ አሊያም ማግዙሜት clan ተብለው እንደሚጠሩ፣ የሸዋ ሱልጣኔት የፈረሰበት ምክንያት አሊያም decline የሆነበት ምክንያት የ power struggle ስለሆነና እንዲሁም በኢፋት attack አሊያም በኢፋት ጥቃት እንደሆነ ካያችሁ፣ ኢፋት ላይ ደግሞ ስትመጡ ኢፋትን የመሰረተው ሰው ኡመር ወላስማ አሊያም ወላስማ dynasty እንደሚባል፣ ኢፋት የተመሰረተው በ1285 AD እንደነበር፣ ኢፋት ከሌሎቹ የሙስሊም ሱልጣኔቶች በጣም ጠንካራና strong እንደሆነ፣ እንዲሁም የተለያዩ ቦታዎችን control እንዳደረገ፣ በተለይ ደግሞ ዜላ trade route አሊያም የተለያዩ የንግድ መስመሮችን መቆጣጠር መቻሉ፣ በዚህም economically በጣም ጠንካራ፣ military በጣም ጠንካራ መሆኑ፣ ከዚህም ባለፈ ለ Christian Highland Kingdom በጣም ፈታኝ የሆነ የሙስሊም ሱልጣኔት እንደሆነ ካያችሁ በጣም በቂ ነው ብዬ አስባለሁ። ምናልባት ሌላው ነገር ደግሞ የ Christian Highland Kingdom እና የይፋት ሱልጣኔት ግጭት ውስጥ ያስገባቸው ምክንያት የዜላ trade route እንደሆነ አሊያም እዛ አካባቢ ያለውን የንግድ መስመር አሊያም የዜላ trade ን ሙሉ ለሙሉ ለመቆጣጠር በመፈለጋቸው የተነሳ ነው ኢፋትና የ Christian Highland Kingdom ግጭት ውስጥ የገቡት ማለት ነው።
እነዚህን ነገሮች ከያዛችሁ እዚህ topic ላይ ከበቂ በላይ ነው ብዬ አስባለሁ። Next በሌላ ትምህርታዊ ቪዲዮ እንገናኛለን። እስከዛው ድረስ መልካም ትምህርት ይሁንላችሁ።